እህል ውሃ ሆኖ አገናኝቶን አንድ ሆኖ ብሎን አኮራኝቶን ድንገት ብትሄጂ እንኳን ሀገር ጥለሽ ይጠብቃል ልቤ እያመነሽ ህልሙን ሆኖ እንደገና ደርሶ ጊዜው መጥቶ ብሎ ገና ምነው ባያት በአካል መታለቴ የወደዳት አይኔ የሚያምናት
እሺ፣ ይሄ ድምፃዊ መሆንክ የታወቀ ነው። መቼ ነበረ ሙዚቃ ዓለም ውስጥ የገባኸውና የጀመርከው መቼ ነው?
የጀመርኩት እንግዲህ አንድ almost አንድ 5 አመት አይሆነኝም፣ አንድ 5 አመት 6 አመት ይሆነኛል። ያው የመጀመሪያ collection ካሴት ለሶስት ነው የሰራነው። ጥሩ ድል ዘነበ፣ ጠረፍ ሽፈራው የምትባል ሙዚቀኞች ሶስት ነን ከኔ ጋር አንድ ላይ የመጀመሪያ ካሴት የሰራነው ማለት ነው።
እሺ፣ okay። ከዛ ዘፈኖች ምን አይነት ዘፈኖች ነው የዘፈንከው? ስማቸው?
እዛ ውስጥ እንግዲህ ለሶስት ነው የሰራነው። እኔ የደረሰኝ አምስት ዘፈን እኔ የሰራሁት፣ ሁለቱ ሴቶች ሶስት ሶስት ስራ ነው የሰሩት።
አንተ ራስህ?
ግጥምና ዜማውን አማኑኤል ይልማና ከኔ ጋር አንድ ላይ በመተባበር ነው የሰራነው። ካሴቱን ያዘጋጀው አማኑኤል ይልማ ይባላል። በአሁኑ ሰዓት ጥሩ ጥሩ ሙዚቃዎችን ከነ ኤፍሬም ታምሩ፣ የቴዲ አፍሮ፣ የነ ጎሳዬን እየሰራ ያለ ልጅ ነው። እያደገ ያለ ልጅ ነው። ጎበዝ ልጅ ነው። ከሱ ጋር ነው እንግዲህ
እያመነሽ የሚሰራው
እያመነሽንም የሰራ ነው ማለት ነው። የመጀመሪያው ለሱም ህዝብ ፊት የቀረበው በእኔ ስራ ነው። እኔም ህዝብ ፊት የቀረብኩት በሱ ስራ ነው።
በእያመነሽ። ከዘፈንካቸው ዘፈኖች አንዱ የምትወደው ዘፈን የትኛው ነው?
እንግዲህ ህዝብ ፊት ያስተዋወቀኝ ዘፈን እያመነሽ ነው። እያመነሽ ልቤ የመጀመሪያ ስራዬ ነው። በመቀጠል ደግሞ ኢትዮጵያ የምትል ዘፈን አለች።
እሺ
ሀገሬን እወዳለሁ በዚህ አጋጣሚ በጣም። እና የመጀመሪያ ስራ እያመነሽ ነው። በመቀጠል ደግሞ collection ላይ የሰራሁት ህዝብ ፊት ያስተዋወቀኝ በጣም የምለው ኢትዮጵያ ነው። ያው ይሄን ይመስላል።
እሺ፣ አንዱን ዘፈን ብታንጎራጉርልን ይበቃል።
Okay፣ እንግዲህ ኢትዮጵያ ትቅደም።
ኢትዮጵያ። እሺ፣
አሜን አትሉም እንዴ? ተንስኡ እጅግር ያለን ሳናጣ ጤንነት በእድሜ በጊዜያችን ለምን እንጫወት፣ ለምን እንጫወት መስራት እየቻልን በተሰጠን ጸጋ ሕይወት ጊዜያችንን አናሳጣው ዋጋ፣ አናሳጣው ዋጋ። ጥረህ ግረህ ብላ የአዳም ዘር በሙሉ ፈጣሪ የሰጠን ይህ ነበር ቃሉ። ጉልበቴ በራደ ላቤን ባፈሰስኩኝ ስለምን ልቀጣ ቃልህን በያዝኩኝ። ይሄን ይመስላል።
በጣም ጎበዝ። እሺ፣ እያመነሽ የሚለውን ዘፈን ደግሞ እውነተኛ በእውነት የተመሰረተ ይባላል። ምን ያህል እውነተኛ ነው?
እያመነሽ ያው እንግዲህ እውነት ነው፣ ግን ልጅ ሆኖ እንዴት እንደዚህ ይላል ብላችሁ እንዳትሉኝ፣ እውነቱን ልናገር እውነት ነው።
እሺ፣
በራሴ ገጠመኝ የመጣ ነገር ነው። ይህን ይመስላል። እውነት ነው።
እውነት ነው።
እንግዲህ ኢትዮጵያ ውስጥ በአሁኑ ሰዓት ስለ ሙዚቃ ሲነሳ መጀመሪያ ገና ስትጀምር በሙዚቃ ዓለም ውስጥ ሳትገባ ማለት ነው፣ ማንን ነው ስታደንቅ የነበረውና እኔም በሱም ተከትዬ ለወደፊት ቀጥላለሁ ብለህ ስትነሳበት?
Okay፣ ሀሳብ ገብቶኛል። ማለት ከሌን ተከትዬ ነው ብዬ ለማለት ይከብደኛል። ለምን የተከተልኳቸው ዘፋኞች ብዙ ናቸው። ማለት የተከተልኳቸው ስልህ ማስመሰል ምናምን ሳይሆን፣ ድምጻቸውን ማስመሰል ሳይሆን የእነሱን ችሎታ አደንቃለሁ። ለሙያዬ ደግሞ እኔ ደግሞ ራሴን እንዳገኝ እገዛ አድርጎልኛል የምላቸው እነ ጥላሁን፣ እነ ሂሩት በቀለ ብዙ አሉ። ቆየት ያሉ ዘፈኖች ለእኔ ብዙ ነገር እማርባቸዋለሁ። ከእነሱም ነው ተነስቼ እዚህ የደረስኩት። ለምን የእነሱን ስራ ስሰማ የበለጠ ፍቅር አደረብኝ እና ራሴንም በእነሱ ድምጽ በእነሱ ስራ ፈተሽኩት። በመጨረሻ የተለያዩ ሰዎች ጥሩ ነው የተለያየ አስተያየት በሚሰጡኝ ሰዓት ራሴን ለማግኘት ቻልኩኝ ማለት ነው።
በአሁኑ ሰዓት በኢትዮጵያ ውስጥ ያለው የሙዚቃ ሁኔታ ምን ያህል ደረጃ ደርሷል ብለሃል ወይስ ምን ያህል ጊዜ ቀርቶታል? ብዙ ብዙ ገና የወደፊት ማደግ ያለበት ነው የምትለው ወይስ አድጓል በቃ በቂ ነው ትላለህ?
ጥሩ ጥያቄ ነው። በቂ ነው ብዬ አላስብም። ግን ቀስ በቀስ በምታየው ሁኔታዎች አድጓል ማለት ትችላለህ። ለውጥ አለው፣ ከበፊቱ የተሻለ ለውጥ አለው ማለት ትችላለህ። ነገ ደግሞ የሚመጣው ነገር ደግሞ ከዛሬው የተለየ ነው። የተወሰነ ለውጥ እያመጣ ነው የሚሄደው፣ እያደገ ነው። ግን አንዳንድ ጊዜ ደግሞ በቃ አደገ የምንለው ትንሽ ወጣ ያለ የተለየ ሪትም ሲሆን ነው መሰለኝ ብዙ ጊዜ አደገ ብለን የምንለው። ግን ባህላችንን ሳይለቅ ጥሩ በሆነ ሁኔታ እየሄደ ነው ያለው ብዬ አስባለሁ።
ስለሚቀጥለው አዲሱ አልበም ትንሽ መናገር የምትፈልገው አለ?
እንግዲህ አዲሱ አልበም እየተሰራ ነው ከእግዚአብሔር ጋር። እስካሁን የሰራሁት collection ኖች ህዝብ ፊት ያስታወቀኝ collection ኖች ነበሩ። አሁን ደግሞ ከህዝብ በመጣልኝ ድጋፍ፣ የተለያዩ አስተያየቶች የራሴን ስራ በመስራት ላይ ይገኛለሁ። እንግዲህ ጥሩ ስራ ነው ብዬ አምናለሁ። እነዚህ ስራዎችም እያመነሽና ኢትዮጵያን በመሀል እንደሚካተቱ አምናለሁ።
በጣም ጥሩ። እና አንድ መልእክት ለወጣቶች፣ በቃ ዘፋኝ ለሚሆኑ እነሱ መልእክት ካለ ወደ የምታስተላልፈው?
ገና ለጀማሪዎች ማለት ነው፣ ወጣቶች በሙዚቃ ዓለም
ለጀማሪዎች ማለት ነው። ለወጣቶች አንተን ለሚሰሙ ወይ ምን አይነት?
Okay፣ የምለው ነገር ወጣቶች ከተለያየ ነገር ራሳቸውን ጠብቀው በተሰጣቸው እግዚአብሔር በሰጣቸው ችሎታ በተሰጣቸው ሙያ ራሳቸውን ፈልገው እንዲያገኙና በዛ ራሳቸውን ፈልገው ባገኙበት ሙያ ደግሞ ትልቅ ደረጃ እንዲደርሱ፣ ከተለያየ ነገር ተቆጥበው የሚገጥማቸውን ችግር ተቋቁመው ትልቅ ደረጃ እንዲደርሱ፣ አላማ እንዲኖራቸው፣ በህይወታቸው ውስጥ አላማ እንዲኖራቸው እመክራለሁ።
እሺ፣ እናመሰግናለን።
በጣም እናመሰግናለን።
አመሰግናለሁ።
Thank you.
እያመነሽ እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ እያመነሽ ልቤ።